መጽሐፍ ቅዱስ የያዛችሁ ሰዎች ከኔ ጋር ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 1 ጀምሮ ያለውን ክፍል አነባለሁ። አብረን የእግዚአብሔርን ቃል እንከታተላለን። የእግዚአብሔር ቃል በዚህ ክፍል እንደዚህ ብሎ ይናገራል። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶቹም በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆው ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ። በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ቁጥር 7 ላይ እንዳዘዘኝም ትንቢት ተናገርሁ፣ ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንት ከአጥንት ጋር ተቀራረቡ። ሃሌሉያ። ምዕራፍ 37 ቁጥር 1 ላይ ገና ሲጀምር በዚህ ክፍል የአምላካችን ቃል እንደዚህ ብሎ ይጀምራል። የእግዚአብሔር እጅ በላዬ ላይ ነበር። አሜን አሜን። ነብዩ ሕዝቅኤል ገና የዚህን ምዕራፍ ሐሳብ ሲያስቀምጥ የእግዚአብሔር እጅ በላይ፣ አሜን አሜን። እስኪ ከኔ ጋር የእግዚአብሔር እጅ በላዬ ነበር በሉት። ድገሙልኝ። የእግዚአብሔር እጅ በላዬ ነበር። ሃሌሉያ። የስብከቴ ዋና ሐሳብ የእግዚአብሔር እጅ የሚል ነው። አጠገብ ላለው ሰው የእግዚአብሔር እጅ ለነገር ሁሉ መፍትሄ ነው በሉት። የእግዚአብሔር እጅ solution ነው በሉት። የታሰረውን ይፈታል፣ የሞተውን ያስነሳል፣ የተዘጋውን ይከፍታል። የእግዚአብሔር እጅ መፍትሄን ይሰጣል። አሜን ነው ወይ? የእግዚአብሔር እጅ ባለበት ሁሉ አለ። የእግዚአብሔር እጅ ባለበት እግዚአብሔር አለ። የእግዚአብሔር እጅ ባለበት አጥንት ሰራዊት ሆኖ ይቆማል። የእግዚአብሔር እጅ ባለበት ተፈጥሮ ሁሉ ይታዘዛል። አሜን ነው ወይ? ዛሬ በዚህ ጉባኤ መካከል ይህ የእግዚአብሔር እጅ ይንቀሳቀሳል። አሜን አሜን አሜን። ለዶክተሮች እምቢ ያሉ ጉዳዮች ላይ መፍትሄ ሊሰጥ የእግዚአብሔር እጅ ይመጣል። ብዙ ዓመት ታግላችሁ መፍታት ያልቻላችሁትን ጉዳይ ሊፈታ የእግዚአብሔር እጅ ይንቀሳቀሳል። ሃሌሉያ ሃሌሉያ። በጣም ከባድ በሆኑ ችግሮች ላይ እግዚአብሔር የጠራቸውን ስልክ ከእጁ ጋር ነው የሚልከው። ስለዚህ እየመጣው ባለው ከፊታችን በተዘጋጀው በአዲሱ ዓመት የምንንቀሳቀሰው ከእግዚአብሔር እጅ ጋር ነው። አሜን አሜን። ሸለቆ ስንወርድ ከእግዚአብሔር እጅ ጋር፣ ተራራ ስንወጣ ከእግዚአብሔር እጅ ጋር። አሜን አሜን። የእግዚአብሔር እጅ ከኔ ጋር ነው የሚል ሰው ደመና ሳይኖር ነፋስ ሳይኖር ትንቢት ይናገራል። የእግዚአብሔር እጅ በእኔ ላይ አለ የሚል ሰው ሲናገር ካለመኖር ነገሮች ወደ መኖር ይመጣሉ። ነቢዩ ሕዝቅኤል ስለዚህ ክፍል ሲናገር የእግዚአብሔር እጅ በላዬ ነበር፣ መናገር በማይቻል ሁኔታ እንዲናገር አደረገኝ፣ በመንፈሱ አወጣኝ፣ አጥንቶች በሞሉበት ሸለቆ አንጻር አሳለፈኝ። መፍትሄ ፈላጊ እናንተ ቤት ሲኖር መፍትሄ ሰጪውን እግዚአብሔር ያዘጋጃል። አሜን ነው ወይ? መፍትሄና ችግር፣ ችግርና መፍትሄ። እዛ ጋር አጥንቶች አሉ፣ በጣም ረጅም ዓመት ያስቆጠሩ። እዚህ ጋር ሕዝቅኤል ያስፈልጋል። ሕዝቅኤል ደግሞ ካለ እግዚአብሔር እጅ ምንም ነው። ስለዚህ የእግዚአብሔር እጅ እላዩ ላይ ያረፈበት የጌታ መንፈስ ጠርቶ ያወጣው ሕዝቅኤል በሸለቆ ላለው አጥንት ያስፈልጋል። አሜን አሜን አሜን። አጠገብ ያለውን ሰው እጁን ይዘህ ትጠበቃለህ በሉት። አንተ የዚህ ዘመን መፍትሄ ሰጪ ነህ። የ21ኛው ክፍለ ዘመን ሕዝቅኤል ነህ። የዚህ ዘመን ነብይ ነህ። የዚህ ዘመን መፍትሄ ሰጪ ነህ። ለዚህ ዘመን ታስፈልጋለህ። አሜን አሜን። በዚህ ዘመን ሸለቆ ላይ ያሉ አጥንቶች አንተን ይጠብቃሉ፣ አንቺን ይጠብቃሉ፣ እኛን ይጠብቃሉ። ሃሌሉያ። ሁል ጊዜ ከእናንተ ጋር የሚንቀሳቀስ የእግዚአብሔር እጅ በእናንተ ላይ ይሆናል። አሜን ነው ወይ?
ዛሬ አውጃለሁ፣ የሚያምን ይቀበል። የማይለይ ትምህርት ቤት ስትገባ፣ ስራ ቦታ ስትሄድ፣ ስትገባ ስትወጣ፣ ጠዋት ማታ፣ ቀን ሌሊት፣ ክረምት በጋ፣ ሁሌ ካንተ የማይለይ በአንተ ላይ የእግዚአብሔር እጅ ይሆናል። ካንተ የማይለይ የእግዚአብሔር እጅ ካንተ ጋር ይሆናል። አሜን፣ አሜን፣ አሜን። በዚህ መሃል አንድ ነገር ላሳስባችሁ እወዳለሁ። እዚህ ቤት የሞተ ብነሳ፣ እዚህ ቤት ሰው በትንቢት ብጽናና፣ እዚህ ቤት ሰው እያለቀሰ መጥቶ እየሳቀ ብመለስ ነብይ እዩ አይደለም። ከእዩ ጀርባ አንድ እጅ አለ። እሱ እየሰራ ነው። እሱ እየከፈተ ነው። እሱ እየፈወሰ ነው። እሱ እያሳቀ ነው። እሱ ሰዎችን እያጽናና ነው። እሱ የሞተውን እየቀሰቀሰ ነው። ሃሌሉያ። ቼና ቦሳ እሱ ነው እየሰራ ያለው። ታይቶ የማይታወቅ ታምራት ቢሆን፣ እጅን በአፍ የሚያስጭን የሚያስብል ታምራት ቢሆን ነብይ እዩ አይደለም። እሱ ላይ የተቀመጠ አንድ እጅ አለ። ያ እጅ ነው ታምራትን የሚሰራው። ያ እጅ ነው ሰዎችን የሚያስገርመው። ያ እጅ ነው አጋንንትን የሚያንቀጠቅጠው። እሱ እጅ ነው ጨለማን በብርሃን የሚቀይር። የእግዚአብሔር እጅ ይባላል። የእግዚአብሔር እጅ ይባላል። ሃሌሉያ። የእግዚአብሔር እጅ በአንተ ላይ ከሆነ በእግዚአብሔር መንፈስ ትወጣል። እግዚአብሔር በመንፈሱ አወጣኝ። ጂቫኒያ ዛሬ በመንፈስ ቅዱስ መውጣት ይሆንልናል። እግዚአብሔር በምኑ አወጣኝ? በመንፈሱ አወጣኝ። በስሜት አልወጣውም። በመላምት አልወጣውም። አገልጋይነት ያዋጣኛል ብዬ አይደለም የወጣሁት። በመንፈሱ አወጣኝ። አጄማ ሱፓያ በመንፈሱ አወጣኝ። በመንፈሱ ከፍ አረገኝ። በመንፈሱ አነሳኝ። በመንፈሱ መራኝ። በመንፈሱ እየመራኝ ነው። የእግዚአብሔር እጅ በላዩ የሆነበት ሰው፣ በእግዚአብሔር መንፈስ የወጣ ሰው ጉዞ ወደ አሜሪካ ሳይሆን ወደ ሸለቆ ነው። ምክንያቱም እሱ መፍትሄ ሰጪ ነዋ። ሁል ጊዜ ችግር ባለበት አካባቢ ይገኛል። ቁልፍ የተዘጋ በር ባለበት እንደሚያስፈልግ የተቀባ ሰው፣ የእግዚአብሔር እጅ እላዩ ላይ ያረፈበት ሰው፣ በእግዚአብሔር መንፈስ የወጣ ሰው ሁል ጊዜ መፍትሄ ሰጪ ስለሆነ ችግር ባለበት ያስፈልጋል። እግዚአብሔር ሕዝቅኤልን አጥንቶች ወደ ሞሉበት ሸለቆ ነው የመራው። ና አለው። የጌታ መንፈስ ወሰደው፣ አሳየው። ዞሮ ካየ በኋላ እግዚአብሔር ጠየቀው፣ እነዚህ አጥንቶች በሕይወት ይኖራሉን? ስል ሕዝቅኤል እሱ አይነት ጥያቄ እኔ መመለስ አልችልም፣ አንተ ታውቃለህ። እግዚአብሔር መመለስ የማንችለው ነገር ሲጠይቀን ለሱ መስጠት ነው። ጠያቂም መላሽም ነው እሱ። አንተ ታውቃለህ። ረጅም ዓመት ተበታትኖ የቆዩ፣ ዱቄት ሆኖ የቆየ አጥንት፣ ፈራርሶ ተበታትኖ የሚኖር አጥንት ተሰብስቦ ሰራዊት ሆኖ ሰው ሆኖ ይቆማል ብሎ መናገር ስለሚከብደኝ አንተ ታውቃለህ። እግዚአብሔር በል እንደዚህ ከሆነ ለነዚህ አጥንቶች ትንቢት ተናገር። እግዚአብሔር ሕዝቅኤልን ወደ ጎን ትቶ ለምንድን ነው አጥንቶቹን ተነሱ ያላለው? እግዚአብሔር ሁል ጊዜ በሰው በኩል መስራት ይፈልጋል። ሁል ጊዜ እግዚአብሔር ችሎታውን በሰው በኩል ማሳየት ይፈልጋል። ሰዎችን ተጠቅሞ እግዚአብሔር እጁን መግለጥ ይፈልጋል። ስለዚህ ሕዝቅኤልን እንደዚህ አለ፣ በል በእነዚህ አጥንቶች ላይ ምን በል? ትንቢት ተናገር። አንተ ስትናገር የሚሆን ነገር አለ። አንተ ስትናገር የሚንቀሳቀስ ነገር አለ። አንተ ስትናገር የሚከፈት በር አለ። አሜን፣ አሜን፣ አሜን። ዛሬ ወደ እናንተ የመጣሁት በትንቢት መንፈስ ነው። እዚህ ያለ ብቻ አይደለም። አንተ እዚህ ሆነህ አሜን እያልክ ሰሜን ጫፍ ላይ፣ ደቡብ ጫፍ ላይ ተዘግቶ ያለ በር ካለ ይስማ፣ አውጃለሁ። በትንቢት መንፈስ መጥቻለሁ። ይከፈታል፣ ይከፈታል፣ ይከፈታል። ጩሁና ከኔ ጋር ይከፈታል በሉት። በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ።
እናንተ ምን ያላችሁ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። የእግዚአብሔር ቃል፣ የእግዚአብሔር ቃል፣ ከአፉ የወጣውን ቃል አጥንቶች ይሰማሉ። ገና ሕዝቅኤል ሲናገር መናወጥ ሆነ። ሸለቆ ላይ ረጅም ዓመት ጸጥታ ነበረ። ሹክሹክታ አልነበረም፣ ድምፅ አልነበረም፣ እንቅስቃሴ አልነበረም። ገና ከአፉ የእግዚአብሔርን ቃል ስሙ እናንተ የደረቃችሁ አጥንቶች የሚለውን powerful የሆነውን ቃል ሕዝቅኤል መናገር በጀመረ ሰዓት አጥንቶች በሙሉ መናወጥ፣ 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 ድምፅ፣ ድምፅ፣ መናወጥ፣ መናወጥ፣ ድምፅ፣ ድምፅ ሆነ። ሃሌሉያ፣ ሃሌሉያ። ዛሬ ጸጥታ አይሆንም፣ እናንተ ቤት አይሆንም። በኢየሱስም ድምፅ ይሆናል፣ እንቅስቃሴ ይሆናል። አሜን፣ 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 አሜን። መናወጥ ሆነ። ያ ብቻ አይደለም፣ አጥንቶችም ከአጥንት ጋር ምን አሉ? ተቀራረቡ። ማንም ሳይሰበስባቸው ራሳቸው የእግዚአብሔርን ቃል ከሰሙ በኋላ ሩቅ ያለው አጥንት ከአጥንት ጋር መቀራረብ፣ መገናኘት ጀመረ። በጣም የሚገርም ነገር ነው። አጥንት መቆም እንዲችል አራት ነገሮች ያስፈልጋሉ። አንደኛ ትንፋሽ፣ የህይወት አካል፣ ሁለተኛ ጅማት፣ ሶስተኛ ቁርበት፣ አራተኛ ስጋ ያስፈልጋል። እነዚህ አራት ነገሮች አልነበሩም። ጅማትም የለም፣ ስጋም የለም፣ ትንፋሽም የለም፣ ቁርበትም የለም። ደረቅ አጥንት ነው። የሌሉ ነገሮች በሙሉ በትንቢት እየመጡ ነው። አሜን አሜን። ገና ሕዝቅኤል መናገር ሲጀምር አጥንት ተቀራረበ፣ ቁርበት መጣ፣ ስጋ መጣ፣ አጥንት መጣ፣ እስትንፋስ መጣ፣ ሰራዊት ሆኖ መቆም ጀመሩ። አሜን አሜን አሜን። ትንቢት በተነገረበት micro second ነገር ተገልብጦ አጥንት ሰራዊት ሆነ። አጥንት የሚለው ስም ተገልብጦ ሰራዊት የሚል ስያሜ አገኘ። አሜን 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 አሜን። ዛሬ በእናንተ ቤት፣ በእናንተ ህይወት በጌታ በኢየሱስ ስም ሌላ ስም ይሰየማል። ለነገራችሁ ሌላ ስም ይወጣል። የእናንተ ጉዳይ አጥንት ተብሎ ብቻ አይጠራም። የእግዚአብሔር እጅ ይህንን ያደርጋል። ሁለተኛ ነገሥት በምትመለከቱበት ጊዜ መፍትሄ ፈላጊዎች ወደ ነቢዩ ኤልሳ በመጡ ጊዜ ኤልሳ ባለበገናውን ጠራና እንዲደረድር አዘዘው። ባለበገናውን ጠርቶ በገናውን እንዲደረድር አዘዘው። ገና በገና እየተደረደረ እያለ የእግዚአብሔር እጅ መጣ ከሰማይ። ቦታው ምድረ በዳ ነው፣ የደረቀ ነው፣ ባዶ ነው። በገና እየተደረደረ የእግዚአብሔር እጅ መጣ። የእግዚአብሔርን እጅ ያየ ነብይ ትንቢት መናገር ጀመረ። በዚህ ሸለቆ ጉድጓድ ቆፍሩ፣ ነፋስ አታዩም፣ ደመና አታዩም። ይህ ሸለቆ ግን በውሃ ይሞላል። ግራ በሚያጋባችሁ ነገር ውስጥ የእግዚአብሔርን እጅ ተመልከቱ። አሜን ነው ወይ? ከእናንተ ጭንቅላት በላይ በሆኑ ጉዳዮች ውስጥ ሆናችሁ የጌታን እጅ እዩ። የእግዚአብሔር እጅ መፍትሄን ይሰጣል። አሜን አሜን አሜን። ከዚህ በኋላ የጌታን እጅ ተሸክሞ የሚዞሩ ሰዎች አሉ። አሜን አሜን አሜን። እነሱ በገቡበት መፍትሄ ይሆናል። እነሱ በገቡበት ተአምራት ይሆናል። እነሱ በገቡበት ተአምራት ይሆናል። እነሱ በሄዱበት የሆነ የሚያስደንቅ ነገር ይሆናል። የነብዩ ሕዝቅኤል ስራ መናገር ነው እንጂ በደረቁ አጥንቶች ላይ ስጋ አምጥቶ ማስቀመጥ አይደለም። ቆዳ አምጥቶ ማልበስ አይደለም። ትንፋሽ አምጥቶ እፍ ማለት አይደለም። እነዚህ ሁሉ የእግዚአብሔር ስራ ናቸው። የነብዩ ስራ መናገር ነው። ትንቢት ተናገር የሚለውን ትእዛዝ ነው እሱ የተቀበለው እንጂ ሌላ ሁሉ ስራ የእግዚአብሔር ስራ ነው። ወደዚህም ቤት ስትመጡ የኔ ስራ መናገር ነው እንጂ ሌላ ሁሉ ስራ የእግዚአብሔር ነው። ቁጥር 7 ላይ በምትመለከቱበት ጊዜ እንዳዘዘኝም ትንቢት ተናገሩ፣ ስናገርም ድምፅ ሆነ። ትንቢት የምንናገረው በታዘዝን ጊዜ ነው። እንድንናገር የሚያዘን የበላይ አካል አለ። እንዳዘዘኝም ትንቢት ተናገሩ ይላል። ተናገር ተናገር ባለን ጊዜ ተናግረን ተው ተው ባለን ጊዜ የምንተውበት የውስጥ ስሜት ጉዳይ አይደለም። አዛዥ አለ። ትንቢት አስፈላጊ ነው። ዛሬ መነገር አለበት።
ለአንድ አጥንት የሚል ትእዛዝ ሲመጣ ትንቢት ይነገራል። አሜን ነው ወይ? ተናገር ትንቢት ስለን መናገር ነው። ያኔ የደረቀ ነገር ህይወት አግኝቶ መራመድ ይጀምራል። አሜን፣ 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 አሜን። ያኔ ቆሞ የቆየ ነገር ህይወት አግኝቶ መራመድ ይጀምራል። ዛሬ አንድ ሰው ትንቢት እንዲናገር ይታዘዛል። ለመስማት ብቻ አይደለም፣ ትንቢት እንዲናገሩ ለ2012 የሚቀቡ ሰዎች ነው ያለው። ፓቼ የዲቫሲና ማንዶ። አሜን፣ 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 አሜን። ትንቢት እንዲናገሩ የሚቀቡ ሴቶች፣ ትንቢት እንዲናገሩ የሚቀቡ ወንዶች፣ ትንቢት እንዲናገሩ የሚቀቡ አባቶች፣ ትንቢት እንዲናገሩ የሚቀቡ እናቶች፣ መፍትሄ ሰጪ አካል የሆኑ ሰዎች፣ መፍትሄ ሰጪ የሆነው የጌታን እጅ የተሸከሙ ሰዎች ለ2012 ተቀብቶ ሲነሱ በመንፈስ አየው። እኔ ነኝ የሚል ሰው ጮሆ አሜን ይላል። አሜን፣ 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 አሜን። ትንቢት በትእዛዝ ነው። የሚያዘን ደግሞ የቤተ ክርስቲያን መሪ አይደለም፣ የሰማይ አባት ነው። ተናገር ስል መናገር፣ ዝም በል ስል ዝም ማለት። እናንተ ቤት በቴሌቪዥን Christ Army እያያችሁ ወደ ኢቲቪ ለመቀየር ምን ያስፈልጋል? Remote ያስፈልጋል እንጂ እንደዚህ ብትል እሺ አይልም። እንደዚህ ብትል አይወርድም። ለመዝጋት off ለማድረግ ቲቪውን ስትተኙ እንደዚህ ብትሉ ይዘጋል? ምን ይፈልጋል? Remote control። እኛን ከላይ ሆኖ የሚቆጣጠረን አለ፣ የሚዘጋን አለ፣ የሚከፍተን አለ እንጂ እኛማ በራሳችን ብን እንደፈለግን ነበር የምንተነብየው። በራሳችን ኃይል የለንም። የበላይ አካል አለን። Look፣ አሁን ይታየኛል። እሱ ነው የሚያናግረኝ። እሱ ነው የኔን remote control የያዘው። እሱ ነው የሚዘጋው። እሱ ነው የሚከፍተው። እሱ ነው የሚያናግረው። እሱ ነው እንዲተነብይ የሚያዘኝ። እሱ ነው እንዲፈውስ የሚያዘኝ። እሱ ነው አጋንንቶችን እንዳወጣ የሚያዘኝ። እሱ ነው የኔ የበላይ አካል። ሃሌሉያ! ክብር ይሁንለት ለኃያሉ ኢየሱስ። እንዳዘዘኝም ትንቢት ተናገርኩ። እንዳዘዘኝም እንዴት መናገር እንዳለበት ሕዝቅኤልን እግዚአብሔር አዞታል። ከዛች line ቢወጣ ሕዝቅኤል የሳተ ሰው ይሆናል። Line አለ፣ እግዚአብሔር line ሰጥቷል። አውሮፕላን በምትመለከቱበት ጊዜ ከቦሌ ዓለም አቀፍ ኤርፖርት ተነስቶ አሜሪካ ላይ ዝም ብሎ ዱብ አይልም። በመላምት እንደዚህ እየፈለገ አይሄድም። መንገድ አለው አየር ላይ። ዝም ብሎ ብድግ ብሎ ኬንያ ላይ፣ ዝም ብሎ ዱባይ ላይ ዱብ አይልም። ደመናው እየፈለገ እንደዚህ እያለ አይሄድም። አዛዦች አሉ፣ ኦፕሬተሮች አሉ። አየር ላይ መንገድ አለ። እሱን ተሳፋሪዎች አያዩም፣ operate የሚያደርጉት ያያሉ። ዝም ብሎ ሁሉም belt አስሮ ተኝቷል። የሚያዩ ግን አካሎች አሉ። ያዛሉ፣ እንዲያርፍ ያዛሉ፣ እንዲነሳ ያዛሉ። ስለዚህ ሁሉንም እንድናደርግ የሚያዘን የበላይ አካል እንዳለ እናውቃለን። እሱ እግዚአብሔር ይባላል። ክብር ይሁንለት። ሃሌሉያ። ሲናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም ከአጥንት ጋር ተቀራረቡ። ስለዚህ ዛሬ መናገር አለብን። ስትናገሩ ነው ታምራት የሚሆነው። አሜን ነው ወይ? በእኔ ጉዳይ ዝም አልልም። ከዚህ በኋላ መናገር አለብኝ። የሚያምን ሰው አለ? መናገር ፈልጋለሁ ዛሬ በእኔ ጉዳይ፣ በቢዝነሴ ጉዳይ፣ በትዳሬ ጉዳይ፣ በልጆቼ ጉዳይ፣ በእኔ ህይወት ላይ፣ በመንፈሳዊ ጉዳይ ላይ፣ በኢኮኖሚ ላይ፣ ቤተሰቦቼ ጉዳይ ላይ መናገር እፈልጋለሁ። ከዚህ በኋላ እናገራለሁ፣ ድምፅ ይሆናል። እናገራለሁ፣ ታምራት ይሆናል። እናገራለሁ፣ አንድ የሚያስደንቅ ነገር ይሆናል የሚል ሰው በእምነት ዛሬ ይናገራል። አሜን፣ አሜን፣ አሜን። ሕዝቅኤል ሲናገር ነው ድምፅ የሆነው። ሕዝቅኤል ሲናገር ነው መናወጥ የሆነው። ሕዝቅኤል ሲናገር ነው አጥንት ከአጥንት ጋር ተቀራርቦ ሰራዊት ሆኖ የቆመው። በእምነት እንናገራለን። አሜን ነው። የተዘጉ በሮች እንዲከፈቱ፣ የወደቁ ነገሮች እንዲነሱ፣ የሞተ ነገር ህይወት አግኝቶ እንዲንቀሳቀስ ዛሬ በእምነት እንናገራለን። በእምነት እንናገራለን። አማኞች አምኖ በሚናገሩበት ጊዜ ሁሌ ከፊታቸው ተአምራት ይቀድማል። አሜን ነው። እዚህ ጋር ሆናችሁ እኔ እስኪመለስ ድረስ ቤተ ውስጥ የተከፈተ በር ይጠብቀኛል ካላችሁ እሱ ቃል እናንተን ይቀድማል። አጠገብ ላለው ሰው ተናገር በሉት፣ ተንብይ በሉት፣ አውጅ በሉት። አሜን ነው ወይ? ሆኖ ይጠብቃል፣ ተፈጥሮ ይጠብቃል፣ ተነስቶ ይጠብቃል። የጌታን እጅ ዛሬ ታያለ። አሜን ታያለ። አየሁ ባይኔ ስራዬን ስሰራ በዘመኔ ሆነኸኝ ከለላ ከለላዬ ረዳት ሆንከኝ እኔስ ታመንኩብህ እግዚአብሔር ተመስገን ልበል። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ኢየሱስ አዋቂ ነው። ኤልሻዳይ ነህ፣ ኤልሻዳይ ነህ፣ ኤልሻዳይ ነህ ጌታ ኤልሻዳይ። ከመንገድ ላይ ያነሳኝ ያለ ዕድሜ ያከበርከኝ ሰው አረከኝ። ከትልልቅ ሰዎች ጋር ደባለከኝ። ከመንገድ ላይ ያነሳኝ ያለ ዕድሜ ያከበርከኝ ሰው አረከኝ። ከኃያላን ሰዎች ጋር ደባለከኝ። ምን እላለሁ፣ ምን እላለሁ አመሰግና፣ ምን እላለሁ፣ ምን እላለሁ፣ አመሰግና፣ ምን እላለሁ፣ ምን እላለሁ አመሰግና። አየሁ ባይኔ ስራዬን ሲሰራ በዘመን ሆነኸኝ ከለላ ከለላዬ ረዳት ሆንከኝ እኔስ ታመንኩብህ እግዚአብሔር ተመስገን ልበል። አዋቂነ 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 ጌታ አዋቂነ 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 ኢየሱስ አዋቂነ። የጌታ እጅ ከመጣ ነገር ሁሉ መፍትሄ ያገኛል። ክብር ይሁንለት እንደገና ሃሌሉያ። የእግዚአብሔር እጅ ከመጣ ነገር ሁሉ በአንድ ጊዜ መፍትሄ ያገኛል። ውጭ ያለ፣ ውስጥ ያለ፣ ሩቅ ያለ፣ ቅርብ ያለ፣ እዚህ ያለ፣ ቤት ትታችሁ የመጣችሁት ችግር ሁሉ የእግዚአብሔርን እጅ ካገኛችሁ መልስ ያገኛል። አሜን፣ አሜን፣ አሜን። የጌታ መንፈስ ገና ከቤት ተነስቼ ስመጣ የተናገረኝ ይሄ ነው። ዛሬ እጄን የሚያገኙ ሰዎች አሉ አለ። በጣም የተጨነቁ፣ ረጅም ዓመት ያስቆጠረ ችግርና መከራ ይዞ የሚንቀሳቀሱ፣ ጠዋትና ማታ የሚያለቅሱ፣ ተስፋ በመቁረጥ ስሜት ውስጥ ያሉ ዛሬ እጄን ያያሉ አለኝ። እጄን ይመለከታሉ አለኝ ጌታ። በእጄ ስራ ይደነቃሉ አለ እግዚአብሔር። በእግዚአብሔር ስራ ትደነቃላችሁ። ሃሌሉያ። በእግዚአብሔር ስራ ትገረማላችሁ። ሃሌሉያ። የእግዚአብሔርን እጅ ታያለህ በሉት አጠገባችሁ ላለው ሰው። እንደገና ድገሙለት። የእግዚአብሔር እጅ ካለመኖር ወደ መኖር የሚያመጣ ነው። የእግዚአብሔር እጅ የተዘጋውን የሚከፍት ነው። የእግዚአብሔር እጅ በካቦር ሸለቆ ላይ ተበታትኖ ለሚኖረው አጥንት ሕይወት የሰጠ እጅ ነው።
የእግዚአብሔር እጅ ደመናና ነፋስ ሳይኖር በኤልሳዕ ዘመን በሸለቆ ውሃ የሞላ እጅ ነው። የእግዚአብሔር እጅ ሲከፈት ፍጥረታት ሁሉ ይጠግባሉ። የእግዚአብሔር እጅ የታምራት እጅ ነው። የእግዚአብሔር እጅ ታምራትን ያደርጋል። እሱ እጅ በአንተ ላይ ይሆናል። እሱ እጅ በአንቺ ላይ ይሆናል። እሱን እጅ ይዘህ ትዞራለህ። እሱን እጅ ይዘህ ትንቀሳቀሳለህ። እሱን እጅ ይዘህ ትሄዳለህ። ከዚህ በኋላ በሕይወታችሁ የምትወጡት የምትገቡት ከእግዚአብሔር እጅ ጋር ይሆናል። በአንተ ቤት ምንም አይነት ከዚህ በኋላ ተአምራት ከሆነ የማን እጅ አለበት አትባልም። የጌታ እጅ እንደሆነ ይታወቃል።